እየቀለድሽ ነው?
ወላሂ እየቀለድኩ አይደለም። ጀግና ነሽ፣ ጠንካራ ነሽ። ከዜሮ ተነስተሽ እዚህ ጋር ደርሰሻል። አልችልም ብዬ ነው የማስበው፣ እንዲህ ራሴ ማለት ነው። አንቺ ያለፍሽውን መንገዶች ማለፍ አልችልም። ለምን ይገባሻል፣ ከዚህም በላይ ማለት ነው። አብሽርልኝ ኢንሻአላህ ቶቼ ያልፋል ነው የምለው። አብሽሩልኝ።
እናንተ ብትሆኑ ምን ይሰማችኋል? እናንተ እኔ ቦታ ብትሆኑ። ሰላም አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። ቪዲዮ like፣ share ማድረግ አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዛሬ እንግዲህ ከፋፊ ጋር መጥቻለሁ። ፋፊ እውነት ለመናገር እኔ እንኳ ለእንግድነት መታ ቪዲዮ ላይ እንደዋጣት አልፈለግኩም ነበረ። መልእክት አለኝ ስላንቺ፣ ልታማኝ ይሁን ልታመሰግነኝ ይሁን ልታማረኝ ይሁን የማውቀው ነገር የለም። አስተያየት መስጠት ፈልጋለሁ በተመልካቾችሽ ፊትና እድል ስጪ ስላለችኝ እኔም እድሉን ሰጥቼ ያው ቤትሽ ብያለሁኝ። ሰላም ባያቸው። በመጀመሪያ ሰላማችሁ ይብዛ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሸዋ የገጠሪዋ ቤተሰቦች ሰላም ብያለሁ። ሁላችሁንም በያላችሁበት አላህ ይጠብቃችሁ። ሲቀጥል እንግዲህ እንግዳ አድርጌ በቤት ስላቀረብኩሽ አመሰግናለሁኝ። እንግዲህ እኔ በነገራችን ላይ እዚህ ጋር ሸዋዬን አንድ ነገር ላስገድልሽ የፈለግኩት በአንቺ ባሳለፍሽ ህይወት ላይ ብዙ እህቶች ያሳልፋሉ። በነገራችን ላይ አንደኛ ገንዘብና ሰው ሲያጡ ሰው የሚሸሻቸው አሉ። አሁን አንቺ ምሳሌ ነሽ ብዬ አስባለሁ። በ social media ነበር ማቅሽ፣ በአካል ሳቅሽ ግን ከማደንቃቸው አንዶቹ አንቺ ነሽ። በነገራችን ላይ ሸዋዬ ማለት በዛ ተፍቲሽ በዛ መከራ ሁለት ልጅ ይዛ ቤታታ ስትንከራተት የነበረች ልጅ ናት። ማንኛችንም እናውቃለን። እና በዛ ህይወት ላይ ምን አሳለፍሽ? እስኪ አንዳንድ ነገር በይን። አብሽሪ። በነገራችን ላይ ብዙ እህቶች ያሳልፋሉ እንዳንቺ social media ስላልወጡ እንጂ ማለት ነው። እንድታለቅሽ ሳይሆን ጀግና ነሽ፣ ጠንካራ ነሽ። ከዜሮ ተነስተሽ እዚህ ጋር ደርሰሻል። ልጇን የምታበላው አታ ለዛሬ ደርሳለች። ጀግና ሴት ማለት ትላንትናን አልፋ ዛሬ የቆመች ናት ብዬ ስለማስብ ወደ እናንተ አንጥቻታለሁ። አታልቅሽና አብራሪላቸው እስኪ ለእህቶች በአንቺ ህይወት ላይ።
እውነት ለመናገር ነገሮች አልፈው ስናያቸው በጣም ደስ ይላሉ። በጣም ግን እኔ አሁን ስሜቴን የነካሽው ሰዎች ይጠላሉ፣ ይሸሻሉ ባልሽው ነገር እኔ ብዙ ዘመዶቼ ሸሽተውኛል።
ትክክል።
ብዙም
አታልቅሽ። ኧረ ማረው ወይ እንዴት ታለቅሽ ሳይሆን ጀግንነትሽን አሳያቸው።
ጓደኞቼም እንደዚሁ አሉ የምላቸው ጓደኞቼም ለስልክ ሁሉ ተጠይፈው የነበረ።
እንድታለቅሽ ሳይሆን ጠንካራ እንድትሆናቸው።
ማደሪያ አጥቼም ስጡ አረብ ስጡ ላድር ያውቃለሁኝ። ልጅ ይዤ እርጉዙኜ በዛ በሙቀት በዛ እሳት ውስጥ በዛ ተፍቲሽ ቤት ሰበራ ቤት አጥቼ አልነበረም። ቤትም ነበረ በፊትም፣ ግን ቤት ሰበራ ሲሆን ሰው አላስጠጋ በማለት ስጡ ላይ ልጄን ይዤ አድሬ ያውቃለሁኝ። በዚሁ አጋጣሚ መሬ የምትባል የሸዋ ልጅ እሷን ሁሌም ሳላመሰግናት አላልፍም። ያው ብዙ ሰውን አላምንም፣ ከደረሰብኝ ነገር የተነሳ ብዙ ሰው አላምንም እና ነይ ስትለኝ ግን እኔ እንደፈለገ ታርጌ ብዬ ነው የሄድኩት። 4 ወር ሙሉ ግን ብዙ ነገሮችን ከወተት ካፋዛ ከሁሉ ነገር 4 ወር 1 ሪያል አውጥቼ አላውቅም። 4 ወር ከቆዩ በኋላ ደግሞ ወደ አዚዛ ጋር መጣሁኝ። ነገሮችን እንዳያሳጥሬ ስነግራችሁና እንደ ስቄ ስታወኝ በቃ አልጋ በአልጋ ሆኖ ያለፍኩ ይመስላችኋል። መኪና ላይ ሁሉ አድሬ አውቃለሁ። መኪና ላይ ማለት ነው። ግን ስም መጥራት የማልፈልጋቸው ወንድሞችም አሉኝ እህቶችም አሉ። በዚሁ አጋጣሚ እና እኔ ማለት ቃል ያጥረኛል። ማንኛውም ሰው ግን እኔ ጥቅልል አድርጌ ልንገራችሁ፣ ቁስሌ ሲነካ ስለሚያመኝ ብርቱ ሁኜ ማውራት ስለማልችል አንድ እናት በሆዷ ልጅ ይዛለች፣ በእጇ ልጅ ይዛለች።
መኖሪያ የቂጥ መቀመጫ ቤት የለም፣ ሰው ቤት ብር የለም፣ ባሌ ተይዟል።
ባል ተይዟል፣
በዛ ውስጥ ያለውን ስቃይ ለእናንተ ማብራራት አይጠበቅብኝም።
ግን እኔ እያልኩሽ ያለሁት አሁን social media የማያውቃቸው እህቶች ይህን ህይወት የሚያሳልፉ ይኖራሉ እና አንቺን ልነሳቸው ተምሳሌት ጀግና፣ ለእኔ ጀግና ነሽ አንቺ።
በጣም አመሰግናለሁ።
ጀግና ነሽ፣ ወላሂ ነው የምልሽ ሀቂቀትን።
አመሰግናለሁ።
ደግሞ ማለት አንድ ነገር ቆይ፣ በነገራችን ላይ social media ላይ ሰውን በምናየው የምንገምት ሰዎች ተሳስተናል። ሰውን ጠጋ ብለን ስናየው፣ መተን ስናየው፣ ሸዋዬ በነገራችን social media ላይ እንትንነትሽ ይታወቃል። ያኔ አለ አይደል አንዳንዱ የማይረዳሽ ሰው እንደሆነ እንጂ ያንቺ የዋህነት ያስታውቃል። የዋህነትሽን ነው እዚህ ጋር ያደረሰሽ። በነገራችን ላይ ለሰው ልጅ የዋህ ስኮንለት እንደ ጅል የሚቆጥርም አለ እና ያ ሰው ራሱን ይጎዳል። የሚገርመው ነገር ንጹህ ሁናችሁ ልባችሁን ንጹህ አድርጋችሁ ከቀረባችሁ አላህ ቤትም አይጥላችሁም። እመኑኝ ማለት ነው። በነገራችን ላይ እኔ ሸዋዬን ሳመጣሽ ይምክን ቪዲዮ ከረዘመ ሁለተኛ ቪዲዮ ይለቀቃል ብዬ አስባለሁ። ሌላም ሰብ እንትን ስላለ ማለት ነው። ሙፋጃ አለ። አዎ ሙፋጃ አለና ጠብቁ እነዛ እና አብራሪላቸው፣ በደንብ አብራሪላቸው ማለት የአንቺ ህይወት እኔ በነገራችን ላይ social media ሳያት ይህን ያህል ታሪክሽን አላውቅም።
ታሪኬን እኔ ብዙም ወቁልኝ መስሎ አይደለሁም። በጣም ነገሮችን ደብቄ ስቄ የማልፍ ልጅ ነኝ። ምክንያቱም ዛሬ ላይ ሚዲያ ላይ ችግርሽን አውጥተሽ ስታወሪ ነገ በደካማ ጎንሽ ደግሞ እየመጡ ይጠበጥቡሻል። ለዛም እኔ ሁሉን ነገር ሚዲያ ላይ መጥቼ ዝርግፍ አድርጌ ባወራ እውነት ሁሉም ሰው አዝኖ አዝኖ አይበቃውም።
ትክክል።
ግን የምታወሪበት ገደብ ይኖርሻል። ሚዲያ ላይ ስትመጪ የምታወሪውን ገደብ ወዳጅ እንዳለ ሁሉ
ግን አንድ ነገር ባያቸው፣ ሲኖርሽ ጓደኛ ሆነው ስታጭ ለሚከዱ ጓደኞች ሴትም ሆነ
ምንም አልላቸው። እኔ እነሱ
ለነዛኞቹ ለተከዱት ተምሳሌት ነሽ አንቺ። አብሽሩ፣
አዎ ያልፋል። እናንተ ጠንካራ ሁኑ። ወላሂ እኔ ልወልድ ስል ያልፏል።
እነዛ ሰው ይመጣሉ ማለት ነው።
እንግዲህ ያለፈ ታሪክ ነው። ዛሬ ላይ ገባዬንም ኑሮዬንም ሀያቴንም ሁሉ ነገሬን እያየሹ ነው።
አልሐምዱሊላህ።
ነገሮች ይቀየራሉ እና ብዙ ሰዎች አያልፍም እያሉ የሰውን አጥንት ልብ ሳይሆን አጥንታችን ስብርብርብር አድርገው ድቅቅቅ አድርገው አይነሱም ብለው እዝባ ላይ የደፉን ሰዎች አሉ። ልንገርሽ ግን ያልፋል፣ ያልፋል። እኔ ልወልድ ስል እንዳስቁም ምን ስትሰሪ ኑረሽ እንዳትሉ፣ ምን ስትሰሪ ኑረሽ እንዳትሉ፣ ምን ስትሰሪ ኑረሽ እንዳትሉ ባቢን ወልጄ ቤት ነበርኩ።
ሁሉም ያውቀዋል። በነገራችን ላይ
ቤት ብዙ ጊዜ ቁጭ ባልኩበት ጊዜ ላይ ደግሞ ስራ ሄጄ ታገትኩኝ። በዛው የአረብ ቤት አስጠላኝ። የአረብ ቤት የሚባል ደረጃዋን ሳይ የአረብ ቤት የሚታየኝ ጆሮዬ ይሄኛው ጆሮዬ ታውቂያለሽ፣ still አሁን ድረስ በደንብ አይሰማም የመቱኝ ማለት ነው። ብዙ ሰው ለ subscribe ነው ምናምን እንዳለ ፈጣሪ እውነትን ያያል። እውነትን ባያይ እኔ ከፍ አያደርገኝም። እንደ ውሸቴ ልክ እዛው ተርፈቅፍቄ ነበር የምቀረው። ይሄን አምናለሁ። እና ልወልድ ስል እኔ አንድ ብር የለኝም፣ አንድ ብር የለኝም። ሙዚክራ አለች። በዚህ አጋጣሚ ስለ ሙዚክራ ብዙ ጊዜ ሳወራ ሰው ሊሰለቸኝ ይችላል።
አይድ
ግን ሁሌ ስለ ሙዚክራ እድሜ ልኬን እኔ እድሜ ልኬን ሳወራና ሳመሰግናት ብኖር የማላፍርበት ነገር ነው። ከቤት ውስጥ ብር እንደሌለ ታውቃለች። ከኢትዮጵያ ነው ብር የምስበው። በነገራችን ላይ ወደዚህ ስትመጣ 50,000ውን ወደዚህ ስታመጪው የለም፣ ወደዛ ስትልኪ ነው እንጂ ደስ የሚልሽ። ወደዚህ ሲመጣ ብዙም ብሩ በረካ የለውም። እና እሷ ግን ቤት አንድ ወር ለመውለድ አንድ ወር ሲቀረኝ እርጉዝ ሆኜ ነው ልጄን ለማገዝ እኔ ጋ ልጅ እዛ እየሰራ ስራዋን ጥላ የመጣየው። ወደ ውጭ ስወጣ ሳላያት ነው እኔ ቦርሳ ብር የምታደርግልኝ። ውጭ ከወጣሁኝ ብር አጥቼ የምፈልገውን እንዳልገዛ እንዳልሳቀቅ ይሄን ይሄን ይዘሽ ነው ትለኛለች። ድንግጥልና የት አለ ብር ብዬ ሳስብ ቦርሳሽ ውስጥ ብር አለ ትለኛለች ሳልጠይቃት። በዚህ ልክ ስወልድ ደግሞ ያው እኔ ሲጀመር ወለድኩኝ፣ የከፈለችው እሷ ናት። እስከዚህ ድረስ እኔ በነገራችን ላይ እድለኛ ነኝ።
አይሻቸው በሚከዱን ልኮች አንድ ሰው ሺን የሚያስቆጥሩ ሰዎች ይመጣሉ በህይወታችን።
እኔ እህት አለችኝ፣ አይተሻታል። እህት አለችኝ፣ እንዲሁም ሞልተውኛል ዘመዶች። ሶስት ልጅ ስወልድ ሳውዲ አረቢያ ቀይ ሆኖ ጥቁር የማያውቋቸው ማለት ነው። ግን እሷን የሚያክልብኝ ሰው የለም። ዛሬም ነገም ከነገ ወዲያም ማላፍርበትም ማልደራደርበት የጓደኛ ደረጃ ደረጃ አለሽ። እሷን ግን በዚህ በጓደኛ ልክ አለካት።
እናት እንደማለት በስደት።
የሁለት ልጆች የሶስት ልጅ ጢጦ ታጥባለች፣ ለእኔ ምግብ ትሰራለች፣ ልብስ ታጥባለች። ጀዋል አትይዝም። ጀዋል ሳትይዝ ቀኑ ይመሻል። እስከዚህ ድረስ ናት የኔ እህት። እድሜ ጤና ይስጥልኝ። አንቺን ሳላመሰግን ባልፍ እጅግ ክፉ ነኝ። ለዚህ ሁሉ ሰዓት ታዲያ ብዙ ተቸግሬ ያለሁኝ እንደነገርኳችሁ መሬምዬም አዚዛ ብዙዎች አላችሁ። ይቅርታ ስማችሁን ያልጠራኋችሁ እዚህ ጋ በቃ ዋና ዋና ነገሮችን ስጠራላችሁ ነው። በህይወቴ እነዚህ ሰዎች ለእኔ የችግር መረማመጃ ሆነዋል። ዛሬ ላይ እኔ ምናልባት አዎ ብር ሰው የቆጠረውን ብር እኔም እየቆጠርኩ ነው። አዎ ሰው የሚለብሰውን ልብስ እኔም አሽካል አልዋን እየቀያየርኩ እየለበስኩ ነው። ዛሬ ሰው ዋለበት ቦታ አንገቴን ከፍ አድርጌ እኔም እየዋልኩ ነው። ለዚህ ሁሉ ግን ምክንያትና ስበብ የሆነኝን ሰው አልረሳም። መቼም ቢሆን መርሳትም አልችልም። እኔ ብዙ ጊዜ ያው የገጠር ልጅ ነኝ ታውቂያለሽ። እንደ የገጠር ልጅ ሁኜ ማሽቃበጥ ነገር አንቺን ከወደድኩሽ ውዴታዬን አልፈልግም። እንደዚህ ያኔ የኔ ማር ምናምን ብዬ ማለፍ አልፈልግም። ውስጤ ነው የማስቀምጥሽም እና ያው የገጠር ልጅ ባህላችንም አስመስሎ ማለት አይደለም መሆንን ነው የምንፈልገው እና እንዲሁም ዘቡራ ኧረ ሁላችሁም እውነት እኔ
ስም መዘርዘሩ ብቻ ሳይሆን
ቃል የለኝም እና ለዚህ ሰዓት አድርሰውኛል። ብዙ ማያልፉ የሚመስሉ ወላሂ ልጆችን ሁሉ ጥለሻቸው ጥፊ ያለብኝ ጊዜ ነበረ። ሚጣታማብኝ ብዙ ተስፋ የቆረጥኩባቸው ሰዓት ነበረ። እንደው ጠቅለል አድርጌ ስነግራችሁ እህቶቼ አያልፍም የምትሉት ጊዜ ምናልባች በሰዓቱ ጨለማ መስሎ ታይቷችሁ በሰዓቱ ነገሮች ሁሉ እንደማይሆኑ ሆነው ይታዩአችሁና ያለፈ ጊዜ ግን በጣም ነው የምታዝኑበት። በዛ ጊዜ ለምን ይሄናል ያስለቀሳችሁን ሰው ስታስቡ ለምን አለቀስኩለት፣ የበደላችሁን ሰው ስታስቡ ለምን ለሱ ቦታ ሰጠሁት የሚለው ኃይለኛ ፊትና ነው የሚሆንባችሁ ካለፈ በኋላ ማለት ነው። እንደነገርኳችሁ አንቺ እንግዲህ ለእንግድነት ነበር የመጣሽው። እንግዲህ እኔ ፊቴ ባይመችሽ መኖርንና 2-3 ቀን ማደርን አትመኝም። እኔ ማስመሰል ሳይሆን በመሆን ላይ የምኖር ሰው ነኝ። ማንም ይሁኑ ምንም እኛን ጓደኛዋ ጋር ናቸው በነገራችን ላይ የመጡት። ሲመጡ ልንመጣ ነው ሲሉ ቀጥታ location ላኩላቸው እና አዚዛን እያወራሁ ነበር በስልክ። ማን ሊመጣ ነው አለችኝ። የአጎቶች ልጆች አልኳት፣ የአጎቶች ልጆች አልኳት። ምክንያቱም እነዚህም ቤት ውስጥ ያሉት ማን ሊመጣ ነው? አረ እንግዲህ ሊመጣብኝ ነው፣ ዘመዶች ሊመጡ ነው፣ እኛ ማናውቀው ዘመድ ስትለኝ እህቴ አዎ አንቺ እኮ ልጅ ነሽ አታውቂያቸውም ብዬ አልኳትና ከመጡ በኋላ አንቺ ማነሽ አንቺ ማነሽ ስል ዘመዶቼ ናቸው አላልሽም እንዴ? ሰምተሻል እንግዲህ ያን መደናገር።
እኔ ደግሞ ያሳቀኝ ማለት ነው እዛ ቤት እያለን እኔ ቤታችሁ ቤት ነው ቤታችሁ እኔ ምንም አይሰራልኝም ነው ቶሎ ቤታችሁ ግን ሸር አስልታግድ እኮ ወላሂ ግን አያስቅም እኮ ወላሂ ግን ማለት ነው ስለተቀጥ ሱብሃንአላህ።
ሸረኛ
በነገራችን በህይወታችን ለሰው ልጅ ክፉ አንሰብ። ምንም ክፉ ቢያስቡብን እነዛ ሰዎች እናንተ ደግ ሰቡ። ሸዋዬ በነገራችን ላይ ብዙ ልጆች በጣም
ለምን እንዲሁ አላውቅም፣
እኔ አላውቅም ለምን እንደሆነ አይገባኝም። ግን አልሐምዱሊላህ እዚህ ደርሰሻል። ከዜሮ ተነስቶ ሚሊዮን መድረስ
ይቻላል። እኔ ምስክር ነኝ።
በጣም ብዙ ታሪኮች ማለፍ ይችላሉ።
በደንብ ጎበዝ ሁኑ፣
ጠንካራ ሆኑ። ያን ፈተና አላህ እንዳሳልፋችሁ ዱዓ ማድረግ ብቻ፣ በቃ ለሰው ክፉ አትሰቡ።
ልባችሁ ንጹህ አድርጉ።
ምን ክፉ ቢያስብባችሁ
ትሰሚያለሽ። ጠለባት ላይ እንግዲህ 3 ቀን 4 ቀን አብረን አደር አንድ ሴት ጋር ልጣላ ከተሳሳተብኝ እንኳ የኔ ማር መልሳለሁ። ትህትናሽ በቂ ነው በሚለው ሊመልሱ ያሉትን እንኳ ተሳስቶብኝ ከሄደ በቃ ከኛ ይቅር ብለው ነው የሚተው። ምክንያቱም እኔ ለገበያም እንዲገዙኝ አይደለም፣ በርካታ ልብስ ሲገዙኝ እባካችሁ ብራችሁን አታባክኑ ብዬ መልስ የምሰጥ ሰው ነኝ። ራስ ወዳድ
በነገራችን ላይ ዩሮ ሁለት ይሆን
ችግር የለውም።
እሺ ቀጥይ።
እና ሀባይቤ ይሄን ይመስላል እንግዲህ እህቴ ዛሬ እኔም አላወቅኩትም እውነት ለመናገር በእናንተ ፊት እሷ መታለች ምን እንደምትሰጠኝ አላውቅም። እንዴት ጨብጣ ያዘችው ነገር አለ።
አዎ በነገራችን ላይ ጀግንነትሽ ለእህቶቻችን ደግሞ ተምሳሌት ትሆኛለሽ ብዬ ስላሰብኩኝ፣ ደግሞ social media ነው የሚያውቁሽ።
ይጨንቃል።
እንደኔ መጥተው ደግሞ ቢያውሽ በንጹህ ልባቸው። ሸዋዬ በነገራችን ላይ 24 ሰዓት ጠለባ ናት። ማሻአላህ ተባረክ ረህማን። ደግሞ ለስራዋ እኔ ወላሂ አንቺ ስላለሽ አይደለም፣ የጠለቡሽም ደግሞ comment ላይ ማስቀመጥ ይችላሉ። እያየች ማለት ነው፣ የተሳሳተ ካለ ላ መልሽ ሄጄ ልመልስ የምትል ናት። እና ይህን ደግሞ እምነትሽን ለስራሽ ጠንካራ እንዲያደርግሽ ሰዎችም ደግሞ ዘበኖችሽ እንዲበዙ አድርጎታል። እና በዚሁ ስራሽ ቀጥይበት እላለሁኝ። ብዙም አላበዛባችሁም። ብቻ የእህቶቻችን ተምሳሌት፣ የኔም ተምሳሌት ጀግና። እኔ የእሷን ህይወት መድገም አልችልም ብዬ ነው የማስበው፣ እንዲህ ራሴ ማለት ነው። አንቺ ያለፍሽውን መንገዶች ማለፍ አልችልም። ለምን እኔ ራሴን ብቻ ማስተዳደር የማልችልበት ሰዓት ነበር እና እንኳን ሁለት ልጆች ይዛ እንደምታዩት እሷ ደግሞ እዚህ ወልዳ ነው የላከቻቸው ልጆቻቸውን። ሁለቶቹ ደግሞ ሁለቶቹ ይለያሉ እና እዚህ መከራም ደስታም ባል መያዝ አለ። እንደምታዩት ደግሞ በነፃነት እንኳ እኛ መንቀሳቀስ ያልቻልንበት ሁለት ልጆች ሻርህ የወደቀችበት ጊዜ፣ ፎቅ ሰጥል የተኛችበት ጊዜ፣ በመኪና መኪና ውስጥ የተኛችበት ጊዜ አስባችሁታል? ልጅ ይዛችሁ ሁለት ልጅ ማሰብ ለራሱ ከባድ ነው እና ለእናንተ ለተጨነቃችሁ ለተጨነቃችሁ፣ እኔ በነገራችን ላይ አንቺን ያመጣሁሽ ለተጨነቁ እህቶቼ አብሽሩ፣ ወላሂ ያልፋል።
ሰው ደግሞ ዝም ብሎ
የማያልፍ ነገር ምንም የለም።
ያልፋል። እኔ ቤት በዚሁ አጋጣሚ ሌላ ጊዜ እናወራለን። በሌላ part።
አዎ፣ እኔ ደግሞ እንዳትሳደቡ ደግሞ እኔ የመጀመሪያ ነው እባካችሁ።
ኧረ የሚሳደብ የለም።
አዎ፣ አይ ምንም ማለት አይደለም። ሀሳባችሁን በነገራችን ላይ እቀበላለሁ፣ አስተያየት እቀበላለሁ።
Comment አስተያየት የሚሳደብ ሰው የለም።
ሸተት ሸተት እያለብኝ ነው።
ሰዎች።
ስጦታሽ ምን ይመስላል? ገምች። ሙፋጃው ላ ገምች።
እኔ እንጃ። ከማነሱ የተነሳ እጅሽ ላይ ነው እንግዲህ ያስሽው።
እናንተም ገምቱ።
በነገራችን ላይ እንደዛ አድርጋ ዘቡራ የሃይላንድ ያሰታኝ በቃ ብዙም ስጦታ ብለው ሲሉኝ ትዝ የሚለኝ ተንኮል ነው። የሃይላንድ ፊያ ጨብጣ ጠቅላ ይዛ ሰፍ ብዬ ስቀበል።
እናንተም ገምቱ። እሺ።
ገምቱ እስኪ። እኔ እንጃ አላወኩትም።
ገምች።
በጭራሽ ላቅ አልችልም።
ገምቱ።
ምክንያቱም ብዙ ነገር ላስብ እችላለሁ፣ ግን እንየው እንየው እባካችሁ ተመልካቾች።
ዝሮ ዝሮ ይቺ ናት፣ ከፍታ ታያታለች። እስኪ ከፈቻት እና ባንቺች። በነገራችን ላይ ጀግና ነሽ፣ ጠንካራ እናት ነሽ፣ የሴቶች ተምሳሌት ነሽ። ከዚህ በላይ ሁነሽ እንዳይሽ ለአንቺ ተርፍ ለአንቺ አይደለም ለሚስኪኖች ለየቲሞች፣ አንድ ጧት መተው ማታ የማይደግሙ ልጆች አሉ፣ ብዙ አሉና በአካባቢያችን ለነዛ ደርሰሽ ማየት ፈልጋለሁ። ደግሞ ትሆኛለሽ፣ ትደርሻለሽ። ልጆችሽንም አላህ ያሳድግልሽ። እስኪ ክፈችውና እናየዋለን ማለት ነው።
እኔ ልክፈተው?
አዎ፣ እና እኔ ነኝ የምከፍተው።
እውነት ከባድ ማመን ይከብዳል። ሀባይቢ።
ክፈችው። ምን ፈራሽው? ድመት መሰለኝ።
እየቀለድሽ ነው?
ወላሂ እየቀለድኩ አይደለም። ይገባሻል ከዚህም በላይ ማለት ነው። አብሽርልኝ ኢንሻአላህ። ደግሞ ከዚህ በላይ ጀግና ሁነሽ ለሴቶች ተምሳሌት ሁነሽ እንዳይሽ እፈልጋለሁ። ይህን ይመስላል ማለት ነው ስጦታው። ይገባታል በነገራችን ላይ ማለት ነው። ወይ ነው ይገባታል። ግን እናንተ ቀን ሲጥል ሰውን የምጥሉት ሴቶች ወንዶች፣ አላህ ይሂድኩም እህቶቼ፣ ያልፋል ነው የምለው። አብሽሩልኝ። አላሁ አክበር። በነገራችን ላይ ደንግጣለች ይመስል ድምጿ ሁላ ጠፋ።
እናንተ ብትሆኑ ምን ይሰማችኋል? እናንተ እኔ ቦታ ብትሆኑ ምንድን ነው የሚሰማችሁ? እናንተ አላህ ያክብርሽ፣
ይገባሻል።
ይገባሻል። በቃ እንወዳችኋለን፣ እናከብራችኋለን። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።